የሰዎች ለሰዎች ድርጅት በአፋር ክልል ለተፈናቀሉ ወገኖች የሚውል ከ40 ሚሊዮን ብር በላይ የሆነ የምግብና ምግብ ነክ ድጋፍ በሰመራ በመገኘት አስረክቧል። የድርጅቱ የክብር አምባሳደር ሻለቃ ኃይሌ ገብረስላሴ የተፈናቀሉትን ወገኖቻችንን በመደገፉ ስራ ላይ ተረባርበን መስራት ይገባናል ብለዋል። የሰዎች ለሰዎች የድርጅቱ የኢትዮጵያ ተጠሪ አቶ ይልማ ታዬ እንደገለጹት ድርጅቱ ያደረገው ድጋፍ ጁንታው ላፈናቀላቸው ወገኖች ለ40 ሺህ ሰው ለአንድ ወር ያህል የሚሆን የተለያዩ ምግብና ምግብ ነክ የሆኑ የዕለት ደራሽ ድጋፍ መሆኑን ገልጸዋል።
በአጭር ጊዜ ውስጥ ለ40 ሺህ ሰዎች የሚሆን በዛሬው ዕለት የአንድ ወር ቀለብ በተለይ ህፃናትና እናቶችን ካለው ወቅታዊ ችግር አንድ እርምጃ ሊያራምድ የሚችል ድጋፍ 40 ሚሊዮን ብር በማውጣት ይዘን መጥተናል።
የክልሉን ርዕሰ መስተዳድር ወክለው ድጋፉን የተረከቡት በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪ አቶ አሊ ሁሴን ዋናው ነገር የእርዳታው ማነስና መብዛት አይደለም፣ በአካል ተገኝታችሁ አለኝታችሁን መግለጹ በራሱ ትልቅ ድጋፍ ነው። ላደረጋችሁት ድጋፍ በአፋር ሕዝብና መንግስት ስም እናመሰግናለን ብለዋል።
አሁን አፋር ህዝብ ካለበት ችግር አንጻር በጣም ብዙ ነገር ይሸፍንልናል። የአንድ ወር ብቻ ሳይሆን ለ2 ወርም እንደሚበቃን ደግሞ እኛ አበቃቅተን እናደርጋለን። ክቡር የአፋር ህዝብም የመላው የክልሉ አመራር በዚህ አጋጣሚ በእነሱ ስም በጣም እጅግ አድርጌ ማመስገን እፈልጋለሁ።
የክልሉ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ መሐመድ ሁሴን በበኩላቸው ድርጅቱ ያደረገው ትልቅ ድጋፍ ነው፣ በመሆኑም ለተፈናቃዮቹ በአግባቡ እንዲደርስ እናደርጋለን ብለዋል።
ሰዎች ለሰዎች የተባለ ግብረሰናይ ድርጅት በኢትዮጵያ ውስጥ አጠቃላይ ከ40 ዓመት በላይ ያስቆጠረ ድርጅት ነው። በአብዛኛው በልማት የሚሳተፍ ድርጅት ሆኖ ግን አፋር ላይ ለተከሰተው ከፍተኛ ችግር ከእርዳታ ከመውጣታቸው በፊት የፍላጎት ዳሰሳ ጥናት ከኛ ጋር አካሂደው ከዛ ለአፋርማ መደገፍ አለበት ብለው ወስነው 40 ሚሊዮን ብር የሚገመት ሀብት የፈሰሰበት የምግብ እና ምግብ ነክ የሆኑ የምግብ ፍጆታዎች ቀርቧል። ይህ እርዳታ ደግሞ ጭፍራ ተፈናቃይ ጣቢያ ላይ ላሉ ተጎጂዎች በተለይ ለእናቶች፣ ለህፃናትና የተለየ ፍላጎት ላላቸው ተጎጂዎች ይከፋፈላል።